ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የሚቲዩብ ሐዋሳ ቤተሰቦች እንዴት ናችሁ? ያምሩት ነኝ። ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ደግሞ ስለ ቅርንፉድ፣ ከዚህ በፊት ቅርንፉድን ከተለያዩ ቅባቶች ጋር አብረን ሰርተን እናውቃለን፣ ተጠቅመንም እናውቃለን፣ ለፀጉር ማስክ ማለት ነው። ነገር ግን የፀጉራችን ማስክ እጅግ በጣም መብዛት የለበትም እና ምንድን ነው ዛሬ ይህንን ቪዲዮ ለመስራት የተነሳሳሁት የጓደኛዬ ልጅ ፀጉር ማስክ በየሳምንቱ፣ አንዳንድ ጊዜ በሳምንት ሁለት ጊዜ የሙዝ፣ የፓፓያ፣ የአቮካዶ፣ የሩዝ ምናምን እንደዚህ ቤት ውስጥ እያዘጋጁ ይጠቀማሉ እና ፀጉሩ በጣም የሚያምር ሆኖ ግን ይሰባበራል ምናምን እና እስቲ አንድ ሳምንት 2 ሳምንት ለምን አንተወውም፣ እረፍት ያድርግ ቆዳው ብለን ማድረግ ስንጀምርና በቅርንፉድ ውሃ ስንጀምር በጣም ለውጥ አመጣ። ስለዚህ እሱን ለምን ለቤተሰቦቼ አላካፍላችሁም ብዬ ይዤው መጣው ማለት ነው። ስለዚህ ቅርንፉድ እጅግ በጣም ጠቃሚና ለብዙ ነገር እንደሚጠቅመን እናውቃለን። ለምሳሌ ከጥቅሞቹ ትንሽ እንኳን እንትን ብናደርግ ፀጉራችን እድገቱን እንዲጨምር፣ ቆዳችንን በደንብ ጽድት የማድረግ፣ ፎረፎርን የማጽዳት፣ የደም ዝውውራችን የጭንቅላታችን የደም ዝውውር በደንብ እንትን እንዲል ማድረግ እና ማለት የደም ዝውውሩን ያቀላጥፋል ማለት ነው። ፎረፎርን ያጸዳልናል፣ ፈንገስ የመሳሰሉ ነገሮችን፣ ምክንያቱም antioxide ነውና antioxidant ነውና እንደገናም እንደዚሁ anti inflammation ነው ማለት የቆዳ ጤንነትን ይጠብቃል። ስለዚህ ይሄን የሚያደርግልንን የቅርንፉድን አጠቃቀም ቀለል ባለ ነገሮቻችንን ቀለል አድርገን ምግብ ከተመገብን፣ አየር ለፀጉራችን ከሰጠን እና ቆዳችንን ንጽህና ከጠበቅን ያንን ያክል በሳምንት ሁለት ጊዜና በየሳምንቱ ማስክ ማድረግ ይህንን ያክል አስፈላጊ ነው ብዬ አላምንም። ፀጉርን መንከባከብ ወይም ደግሞ ቆንጆ አድርጎ መያዝ አስፈላጊ ነው። ነገር ግን ውሃ በመጠጣት፣ የተመጣጠነ ምግብ በመመገብ፣ እንዲሁም ደግሞ በጣም ወፋፍራም ሳይሆን የሆነ light የሆኑ እና ወፍራም እንትን ይሄ የቅባቱ ውፍረት ቀጠን ያለ እሱን ታጥበን 2 ቀን ምናምን ቆዳችንን ሳይሆን ፀጉራችንን ብቻ አርሰን አርጥበን መጠቀም ብንችል፣ እንዲሁም ደግሞ የቅርንፉዱን ውሃ በጣም ለሰስ ባለ እሳት ወይም ደግሞ በጣም በዝቅተኛ የኃይል መጠን ማለት ነው በሱ ፍጭት አድርገን፣ ማለት ሸርከት ብሎ የተፈጨውን ማለት ነው ሳይደቅ፣ እሱን ሞቅ እናደርግና ያን የፈላውን ውሃ በ conditioner ውስጥ በሻምፖ ውስጥ ጨምረን ፀጉራችን ስንታጠብ መታጠብ። እንዲሁም ደግሞ በተጨማሪ ደግሞ እሱን ካደረግን በኋላ እሱን ደግሞ ማድረግ ወይም ሻምፖ conditioner አንጠቀምም ካለን ደግሞ በሚስማማን ሳሙና ታጥበን ይሄንኑ ያፈላነውን የቅርንፉድ ውሃ በመጨረሻ በሱ በደንብ አርሰን ፀጉራችንን ቆዳችንን እሽት አድርገን ማሳጅ አድርገን ምንም ሳናለቀልቅ መተው፣ እንደ ማለቅለቅ ማለት ነው። እንደሱ መተው። ምክንያቱም ቅርንፉድ እንግዲህ ፀጉራችን ቆዳችን የማያድግ ፀጉር የለም እና በዋናነት ፀጉራችን ቆዳችን ንጹህ ከሆነ፣ ከባክቴሪያ፣ ከፈንገስ፣ ከተለያዩ ኢንፌክሽኖች ንጹህ ከሆነ ፀጉራችን የማያድግበት ምንም ምክንያት የለውም ብዬ ነው እኔ የማምነው። ያድጋል። ግን የየሰዎች style ደግሞ ይለያያል። አንዳንዱ ረጅም ፀጉር ይወዳል፣ አንዳንዱ አጭር ፀጉር ይወዳል፣ አንዳንዱ እንዲህ ቆርጦ ፋሽን መጠቀም የሆኑ style ኦችን መጠቀም ይፈልጋል፣ የሚያምርበትን ማድረግ ይፈልጋል። ዞሮ ዞሮ ግን ፀጉር አስፈላጊ ነው ማለት ነው። ስለዚህ ያለንን ፀጉር ጤናማነቱን ብቻ ጠብቀን ውፍረቱን ሳይሰባበር በደንብ shiny የሚያደርግ በደንብ የሚያምር አድርገን ለመያዝ አንዱና ዋነኛው ቅርንፉድ ነው ማለት ነው። ስለዚህ ቅርንፉድን በዚህ በማፍላት እየተጠቀምን ለአንድ ወር፣ በወር ለምሳሌ ሁለት ጊዜ ብንጠቀም፣ የሙዝም ይሁን የተለያዩ ማስኮችን፣ የአቮካዶ ሊሆን ይችላል፣ የአብሽ ሊሆን ይችላል። የተለያዩ ስንሰራ በቃ ጊዜ ልንሰጠው ይገባል ለፀጉራችን። ካልሆነ እንዴት ነው አሁን ቁንጣን ሲይዘን እኛ በቃ ቁርጥ፣ ጥብስ፣ ምንድነው ዳቦ፣ ቅቅል ምናምን በልተን ሰውነታችን በቃ ከጥቅም ውጭ ሆኖ በጣም በቃ ውፍረታችን ማለት ነው እጅግ በጣም ወፍረን መመለስ ያቅተናል አይደለ? ይከብደናል። በጣም በመመገብ የሚወፍር ሰውነት ከሆነ ማለት ነው። ስለዚህ ልክ ፀጉራችንም እንደዛ ነው። ምንም እረፍት ሳንሰጠው፣ ምንም ፋታ ሳንሰጠው በቀን በቀን በሳምንት ማስክ ልክ ከእርጥብ እንደወጣ ቆዳችን ምንም አየር ሳያገኝ፣ ትንሽ ተንፈስ ሳይል፣ አየሩን በደንብ ሳይወስድ፣ ቀዳዳዎቹ በደንብ እረፍት ሳያገኙ ተመልሶ አሁንም ያን ወፍራም ቅባት እንደገና መልሰን ሌላ ነገር ስንቀባበት ምንም አይነት የተለያዩ ፈንገሶችንና ባክቴሪያዎችን ፎረፎር እንትን ከማድረግ ምንድን ነው የሚባለው እነዚህን ሰብስቦ ከመያዝ ውጪ ምንም ሌላ ለውጥ ሊያመጣ አይችልም። እና የፀጉራችንን ንጽህና በደንብ ከጠበቅንና ታጥበን ከማስክ ከታጠብን በኋላ ምንም አይነት ቅባት ሳንቀባ ቆዳችንን ከፈለግን ደግሞ በዚሁ ውሃ ማርጠብ፣ ለምሳሌ አንድ ብርጭቆ፣ ሁለት ብርጭቆ፣ ሶስት ብርጭቆ፣ ሁለት ሶስት ቤተሰብ ካለ ማለት ነው፣ ቀቅለን ፍሪጅ አስቀምጠን 3 ቀን 4 ቀን ፀጉሩን ብቻ እያራስን በቃ shiny ያደርጋል፣ በደንብ ውበት ይሰጠዋል፣ እንዳይሰባበር ይረዳዋል። በሱ መልኩ ከተጠቀምን በኋላ እንደገና በሳምንቱ በጣም ስስ የሆኑ ለምሳሌ olive oil፣ light የሆነውን olive oil ቀጭኑን ማለት ነው፣ እሱን coconut oil፣ እነዚህን የመሳሰሉ ቀጭን የሆኑ ነገሮችን thickness ኣቸው ማለት ነው የውፍረታቸው። ስለዚህ እነሱን በስሱ ቆዳችንን ቀብተን እንደገና በ15 ቀን ደግሞ ማስክ ብንጠቀም ከዚህ ጋር እንደ ሎሚ ወይም ደግሞ apple cider vinegar ምናምን ጨምረን በሱ ጽድት አድርገን ቆዳችንን እናጥባለን ማለት ነው። ከዛ ፀጉራችን ይጠርም ይርዘምም ፍጹም የሆነ ጤናማ ፀጉር እና ይኖረናል ማለት ነው። እና ቅባት ባበዛን ቁጥር አናታችን ደርቋል እያለን ወይም ልጃችን አናት ደርቋል እያለን በቀን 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 በምናደርግበት ሰዓት በፍጹም እንዲያውም የባክቴሪያ መሰብሰቢያ ነው የሚሆነው። ማየት ትችላላችሁ። እኔ እዚህ ስላየሁኝ ነው ለጓደኞቼ ለቤተሰቦቼ share ላድርጋቸው ብዬ ይዤ የመጣሁት። እና እጅግ በጣም ቀስ ባለ እሳት ወይም ደግሞ በዝቅተኛ power ባለው ቀስ አድርገን አፍልተን አቀዝቅዘን በመታጠብ ፀጉራችንን በማራስ የተወሰነ ጊዜ እየተጠቀምን የፀጉራችንን ቆዳ እንትን ማድረግ እንችላለን ማለት ነው። ማሳረፍ እንችላለን። ለምሳሌ የቻይናዎችን እና የኢንዲያን ፀጉራቸውን ተመልከቱ። በብዛት ከሩዝና ከቅርንፉድ በእውነት ያው ተመራማሪዎችም እንደሚሉት ፋታ መስጠት ያስፈልጋል እንጂ እጅግ በጣም ጠቃሚ እንደሆነ ያስረዳሉ ማለት ነው። እና የተለያዩ ቅባቶችን የተለያዩ ነገሮችን ዝም ብለን እቃው ስለሚያምር ብቻ ፓኬጁ ስለሚያምር ብቻ ይጠቅመናል፣ ፀጉሯ ረጅም እዛ ጋር ስናየው ፀጉሯ ወፍራም የሆነ ስናይ ይጠቅመናል ብለን ማድረግና መግዛት ገንዘባችንንም ለማይጠቅመን ብዙ ወጪ ማውጣት የለብንም። ብዙ ዋጋ እንደከፈሉ እዚህ ስላየው ነው የማካፍላችሁ። ስለዚህ የአሚ ቲዩብ ሐዋሳ ቤተሰቦች ይህንን ለጓደኞቼ share አድርጌያለሁ፣ ትጠቀሙበታላችሁ ብዬ አስባለሁ። የእግዚአብሔር ሰላምና ጸጋው በመላው ዓለም ላላችሁ ኢትዮጵያውያንና ኤርትራውያን ይሁንላችሁ። ክፉ አይንካችሁ። Subscribe፣ share በማድረግ አግዙኝ። ከኢትዮጵያ ሐዋሳ ሆኜ ነው ይህንን ቪዲዮ የምሰራው። ስለዚህ በብዙ ኔትወርክ ችግር፣ በብዙ ዋይፋይ ችግር ነው የምንሰራው እና አገር ውስጥ ያለነውን እንዲሁም በአረብ ሀገራት ያሉ እህት ወንድሞቻችንን አበረታቱን። ጀማሪ ዩቲዩበሮችን ለማገዝ ጥረት አድርጉ። በእውነት መልካምነት ለራስ ነው፣ የሚከፈለው ደግሞ ከእግዚአብሔር ዘንድ ነው። ይህንን እንድታደርጉ በታላቅ አክብሮት ጠይቃችኋለሁ። ይጠቅማል ካላችሁ ለወዳጅ ዘመዶቻችሁ አጋሩ እና ሀሳብ አስተያየት ካላችሁ ደግሞ በ comment ላይ ጻፉልኝ። እንዲሁም ደግሞ ፍቅራችሁን like በማድረግ ግለጹ። እንግዲህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔርና ሰላም ጸጋ አይለየን እላችኋለሁ። ሀገራችንን ሰላም ያደርግልን፣ ከክፉ ነገር ሁሉ ይጠብቀን። መልካም ጊዜ ይሁንላችሁ። መልካም ደግሞ ቀጣዩ የመስቀል በዓል መልካም የመስቀል በዓል ይሁንልን። Bye bye።
Nice.